እዚህ ጋ የምትመለከቱትን ቪዲዮ generate ያደረግኩት በ Google Veo 3 አይደለም። ሰሞኑን እያነጋገረ ያለ በአንደኛ ደረጃነት እየመራ የሚገኝ አንድ AI tool አለ። እሱን በመጠቀም ነው እንደዚህ አይነት ጽድት ያሉ ቪዲዮዎችን generate ማድረግ የቻልኩት። እና እናንተም እንዴት አድርጋችሁ በቀላሉ ይህን AI tool በመጠቀም በ free እንዴት generate ማድረግ እንደምትችሉ ከ account አከፋፈት ጀምሮ የማሳያችሁ ይሆናል። በነገራችን ላይ የማሳያችሁ AI tool ኢትዮጵያ ውስጥ የተፈቀደ አይደለም። ነገር ግን እንዴት አድርጋችሁ በቀላሉ ኢትዮጵያ ውስጥ ናችሁ free መጠቀም እንደምትችሉ ዛሬ አሳያችኋለሁ። አንዱም step እንዳያመልጣችሁ። አንዱ step ካመለጣችሁ ሁሉንም feature ኦች ማግኘት አትችሉም። ስለዚህ step ኦቹን ሳትዘሉ በደንብ አድርጋችሁ ተከታተሉ። ወደ tutorial ኡ ከማለፋችን በፊት ግን ዛሬም ለሁለት ሰዎች የምሸልም ይሆናል። ጥያቄው እዚህ የምትመለከቱ ነው። አብራርቶ ለመለሱ ሁለት ሰዎች በቀጣይ ቪዲዮ ላይ የምሸልም ይሆናል። በባለፈው ጥያቄ ላይ ለመለሱ ሁለት ሰዎች comment ላይ reply አድርጌላችኋለሁ። Comment ኣችሁ ተመልከቱና ስልክ ቁጥር አስቀምጡልኝ፣ አውርቼ ሽልማታችሁን የምልክላችሁ ይሆናል። እንደዚሁም እስቲ ሁላችሁም ይሄን ቪዲዮ like አድርጋችሁ ጀምሩ። ምንም like እያደረጋችሁ አይደለም። Like በማድረግ እኔ support ማለት ትችላላችሁ። Subscribe በማድረግም እንደዚህ አይነት tip ኦችን በየጊዜው ማግኘት ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን። አሁን የማሳያችሁን AI tool በስልክም በ PC መጠቀም ትችላላችሁ። አሁን ወደ process ኡ እናልፋለን። በመጀመሪያ ከታች description ላይ ያስቀመጥኩላችሁ link copy ታደርጋላችሁ። በመቀጠል ወደምትጠቀሙት browser ትገቡና search ማድረጊያ ቦታ ሄዳችሁ ኮፒ ያደረጋችሁትን link paste አድርጉና search ታደርጉታላችሁ። የዚህ AI tool ስም Dreamina.ai ይሰኛል። በጣም አሪፍ ሆነ AI tool ከ Google Veo 3 ምን የተለዩ ነገሮችን ይዟል የሚለው ነገርም የማሳያችሁ ይሆናል። Process ኡ በጣም ቀላል ነው። በመጀመሪያ account እንዴት create እንደምናደርግ አሳያችኋለሁ። እንዳልኳችሁ free access ኡን ለማግኘት የማሳያችሁን step ሳትዘሉ መከታተል አለባችሁ እና ወደ site ኡ ልክ እንደዚህ ከገባችሁ በኋላ መጀመሪያ account ነው የምንከፍተው። ስለዚህ እዚች ጋር try it now የምትላለች፣ እሷን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችሁ እዚች ጋር check box አለች፣ እችኛን on ታደርጋላችሁ። On ካረጋችሁ በኋላ sign in የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል በጉግል፣ በቲክቶክ፣ በፌስቡክ እና በኢሜይል account ኣችሁ sign in ማድረግ ትችላላችሁ። እኔ continue with Google የሚለውን መረጥኩኝ። በመቀጠል continue የምትለዋን ከተጫናችሁ በኋላ ልክ እንደዚህ ያመጣላችኋል እና እዚህ ጋር የተወለዳችሁበትን ዓመተ ምህረት ስታስገቡ ጥንቃቄ ማድረግ አለባችሁ። ከ18 ዓመት በታች እንደሆናችሁ የሚያሳይ ከሆነ ጭራሹን አይሰራላችሁም። ስለዚህ ከ18 እና ከዛ በላይ መሆናችሁን የሚያሳይ ዓመተ ምህረት ልክ እንደዚህ አድርጋችሁ ታስገባላችሁ ማለት ነው። በመቀጠል ልክ እንደዚህ አድርጋችሁ አስገብታችሁ ከጨረሳችሁ በኋላ next የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል ከ CapCut ኣችሁ ጋር link ላድርግላችሁ ይላል። ይሄ በኋላ ስለሚደርስ የ X ምልክቷን ትጫናላችሁ። አሁን በምታዩት መልኩ ምን ከፍተናል? Account ከፍተን ጨርሰናል ማለት ነው። Account ከፈታችሁ ማለት ደግሞ በቀላሉ free access ማድረግ ትችላላችሁ ማለት አይደለም። ይህ ማለት ምን እንደሆነ ላሳያችሁ። እዚህ ጋር እንደምታዩ prompt ምናምን የምታስገቡበትን ቦታ አምጥቶላችኋል እና እዚህ ጋር የተለያዩ ኦፕሽኖች አሉ ከታች እና እዚህ ጋር AI image የምትላለቻ እሷን አንድ ጊዜ በምትጫኑበት ጊዜ፣ ቆይ zoom አድርጌ ላሳያችሁ። AI image የምትሏን በምትጫኑበት ጊዜ በምታዩት መልኩ AI video፣ AI avatar እንደዚሁም mimic motion የሚሉ እነዚህ ሶስት feature ኦች እንደምታዩት available አይደሉም። ስለዚህ እንዴት አድርገን ይህንን በቀላሉ በ free access ማድረግ እንደምችል አሳያችኋለሁ። እነዚህ feature ኦች የተፈቀደላቸው ለኢሮፓ ሀገራቶች ነው። So እኛ ደግሞ እዚህ ሀገር ሆነን በቀላሉ እንዴት መጠቀም እንደምችል አሳያችኋለሁ። ይህን ለማድረግ የግዴታ VPN ያስፈልገናል። ስለዚህ በስልክ የምትሰሩ በቀላሉ ከ Play Store ላይ VPN ማውረድ ትችላላችሁ። እንደዚሁም በ PC ደግሞ የምትጠቀሙ extension ታወርዳላችሁ። እነዚህ ነገሮች ማውረድ የሚከብዳችሁ አይመስለኝም። ስለዚህ ቀጥታ ወደ VPN ኣችሁ ትገባላችሁ። በ PC የምትሰሩ ቀጥታ ወደ extension ኣችሁ በመግባት VPN ኣችሁን ታገናኛላችሁ። የምታገናኙት ደግሞ ከ UK ጋር ነው። ስለዚህ UK ን ትመርጣላችሁ ልክ እንደዚህ። ከዛ በመቀጠል connect ታደርጋላችሁ። So connect አድርጋችሁ ከጨረሳችሁ በኋላ ወደ browser ኣችሁ ትመለሱና ምን ታደርጋላችሁ? Refresh ታደርጋላችሁ ማለት ነው። ልክ እንደዚህ ከተመለሳችሁ በኋላ refresh ታደርጉታላችሁ። በመቀጠል refresh ካደረጋችሁት በኋላ ቅድም disable ወደ ነበሩ feature ጋር እንሄዳለን። ቀስታ እናደርጋለን። Zoom እናደርግና AI image የምትለዋን በምንጫንበት ጊዜ እዚህ ጋር በምታዩት መልኩ AI avatar እና AI video የሚለው ተከፍቶልናል ማለት ነው። So በዚህ መንገድ free access ኡ ማግኘት ይችላላችሁ። ዝም ብላችሁ account ከከፍታችሁ ግን ፎቶዎቹን ነው generate የምታደርጉት፣ እሱ ራሱ limited ነው። ነገር ግን VPN አብርታችሁ የምትጠቀሙ ከሆነ እዚህ ጋር እንደምታዩ ኩፖን ራሱ 0 ነው። እስከፈለጋችሁ ድረስ ምን ማድረግ ትችላላችሁ? Generate ማድረግ ትችላላችሁ። Free access ኡ እስኪቋረጥ ድረስ ያው በደንብ አድርጋችሁ እናንተም generate ማድረግ ትችላላችሁ ማለት ነው። አሁን እንዴት አድርገን በቀላሉ generate ማድረግ እንደምንችል አሳያችኋለሁ። Generate ለማድረግ ያው በመጀመሪያ prompt ያስፈልጋችኋል። ስለዚህ prompt ታዘጋጃላችሁ። እንዲሰራላችሁ የምትፈልጉትን prompt ታዘጋጃላችሁ። ፎቶዎችን generate እንዲያደርግላችሁ ከፈለጋችሁ AI image ብሎ ላይ ታደርጋላችሁ። ቪዲዮችን ከሆነ AI video፣ avatar ኦችን ከሆነ ደግሞ AI avatar ላይ ማድረግ ትችላላችሁ። ከፈለጋችሁ እዚህ ጋር ያለችዋን የ plus ምልክት አለቻ። እችን የ plus ምልክት ተጭናችሁ ደግሞ በቀላሉ ከጋላሪያችሁ ላይ የምትፈልጉትን image አስገብታችሁ ያ image ወደ ቪዲዮ እንዲቀየርም ማድረግ ትችላላችሁ ማለት ነው። አሁን እኔ የሆነ prompt አስገብቼ በቀላሉ ቪዲዮ እንዴት generate እንደሚያደርግልኝ አሳያችኋለሁ። So እዚህ ጋር ትመጡና ያዘጋጃችሁትን prompt ታስገባላችሁ።
Prompt የምትቸገሩ ከሆነ ደግሞ ChatGPT መጠቀም ትችላላችሁ። ሀሳባችሁ ውስጥ ያለውን ትንሽ የእንግሊዝኛ ጽፋችሁ በቀላሉ ChatGPT ወደ prompt ቀይሮ የሚያመጣላችሁ ይሆናል ማለት ነው። ስለዚህ ChatGPT መጠቀም ትችላላችሁ። ካስገባችሁ በኋላ እዚህ ጋር ትመጡና ቪዲዮ ከሆነ generate እንዲያደርግላችሁ የምትፈልጉት AI video የሚለውን ትመርጣላችሁ። ከዛ በድጋሚ paste ታደርጋላችሁ። እንደዚሁም እዚህ ጋር ወረድ ስትሉ ደግሞ ያሉትን ነገሮች ላሳያችሁ። እዚህ ጋር Veo 3.0 የምትለይ እሷን በምትጫኑበት ጊዜ ሁለት አይነት engine ኦችን የሚጠቀመው የመጀመሪያው Veo 3.0 ነው። ሁለተኛው ደግሞ Veo S 2.0 Pro ነው። ሁለቱ ደግሞ አሪፍ የሆኑ ቪዲዮዎችን generate እንድታደርጉ የሚያስችላችሁ Veo 3.0 ነው። ስለዚህ እሱ ላይ እንዳለ ታዩታላችሁ። እንደዚሁም aspect ratio ን ደግሞ ብትመለከቱ ለዩቲዩብ፣ ለኢንስታግራም፣ ለፌስቡክ፣ ለቲክቶክ ልክ እንደዚህ ተከፋፍሏል። 16 በ9 ለዩቲዩብ ነው፣ 9 በ16 ለቲክቶክ ነው። ስለዚህ እነዚህን ማስተካከል ትችላላችሁ ማለት ነው። በተጨማሪም ደግሞ እዚች ጋር ትመጡና ደግሞ 5 ሰከንድ እና 10 ሰከንድ ቪዲዮችን generate ማድረግ ትችላላችሁ። ይህንም ማስተካከል ትችላላችሁ ማለት ነው። እነዚህን ካሟላችሁ በኋላ እዚች ጋር ያለችውን የ send ምልክቷን ትጫናላችሁ። ከዛ በመቀጠል ምን ማድረግ ይጀምራል? Process ማድረግ ይጀምራል። እዚህ ጋር የ send ምልክቷን ከተጫናችሁ በኋላ እዚህ ጋር በምታዩት መልኩ process ማድረግ ይጀምራል ማለት ነው። እና process አድርጎ ከጨረሰ በኋላ result ኡን አብረን እንመለከታለን። በምታዩት መልኩ generate አድርጎ ጨርሶልኛል። እዚህ ጋር እንደምታዩት፣ so እንደምታዩት play በምናደርግበት ጊዜ ልክ እንደዚህ ቪዲዮን ያመጣላችኋል ማለት ነው። አሁን ይሄ በ AI generate የተደረገ ቪዲዮ ነው። ነገር ግን እንደምታዩት real ነው የሚመስለው። So ልክ እንደዚህ አድርጋችሁ በቀላሉ generate ማድረግ ትችላላችሁ። እንደዚሁም ወደ ጎን አድርጋችሁ ወረድ በምትሉበት ጊዜ የተለያዩ ነገሮችን መጨመር ትችላላችሁ። ከፈለጋችሁ background soundtrack ኦችን መጨመር ትችላላችሁ። Upscale ኡን በደንብ አድርጋችሁ ጥራቱን መጨመር ትችላላችሁ። እንደዚሁም የተለያዩ feature ኦች አሉ፣ እነሱም መጠቀም ትችላላችሁ። እንደዚሁም በአግባቡ generate ካላደረገላችሁም regenerate ን ማድረግ ትችላላችሁ። እንደምታዩት አብረን ነው generate ያደረግነው። So ልክ እንደዚህ ያደረጋችሁ ፎቶዎችንም ቪዲዮዎችንም generate ማድረግ ትችላላችሁ። እንደምታዩት process ኡ በጣም ቀላል ነው። ምንም የሚከብድ step የለውም። ከእናንተ የሚጠበቀው VPN ማገናኘት ብቻ ነው። Feature ኦችን disable የሆኑ feature ኦችን ለመጠቀም ግን እዚህ ጋር የረሳሁት ነገር አለ። እሱ ምንድነው? መጀመሪያ account ስትከፍቱ VPN ማብራት የለባችሁ። VPN አብርታችሁ የምትከፍቱ ከሆነ account አይሰራላችሁም። ስለዚህ account በምትከፍቱበት ጊዜ VPN ኣችሁን off አድርጉትና ክፈቱ። ከከፈታችሁ በኋላ ነው እነዛን ሁለቱን feature ኦች ለመጠቀም VPN የምታገናኙት ማለት ነው። So ልክ እንደዚህ አድርጋችሁ generate ያደረጋችሁትን ቪዲዮ ደግሞ download ለማድረግ ከፈለጋችሁ ምንድነው የምታደርጉት? እዚች ጋ ከላይ download የምትላለቻ እዚች ጋር ከላይ የምትመለከቷትን እሷ ምን ታደርጋላችሁ? አንድ ጊዜ click ታደርጋላችሁ ማለት ነው። እሷን በምትጫኑበት ጊዜ እንደምታየው process ያደርጋል። ከዛ process አድርጎ ቀስታ ቪዲዮን ምን የሚያደርግላችሁ ይሆናል? Download የሚያደርግላችሁ ይሆናል ማለት ነው። እና ተመልካዮቼ ይህን የ AI tool በመጠቀም በቀላሉ የተለያዩ ቪዲዮዎችን generate ማድረግ ትችላላችሁ። Avatar ቪዲዮዎችንም በምታዩት መልክ download አድርጎ እያለኝ ነው። 3.9 ሜጋባይት ነው። ስለዚህ ምን እናደርጋለን? Download የምትለዋን ተጭነን እናወርደዋለን ማለት ነው። እና እዚህ home ላይ ራሱ ስትገቡ የተለያዩ trend የሆኑ የ AI generator ኦችን ያመጣላችኋል። So እነዚህ መርጣችሁም የእናንተን ፎቶ ተጠቅማችሁ የምትፈልጉትን prompt አስገብታችሁ በቀላሉ ቪዲዮዎችን generate ማድረግ ትችላላችሁ። እና Google Veo 3 ላስቸገራችሁና እንደዚሁም እሱን የማታገኙት feature እዚህ ላይም ስለምታገኙ ይህን site መጠቀም ትችላላችሁ። Link ኡን ከታች description ላይ አስቀምጬላችኋለሁ። እንደተመቻችሁ እርግጠኛ ነኝ። Like፣ subscribe ማድረግ እንዳይረሳ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።